ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ነጋሪ ሚዲያ ተከታታዮች እንደምን ቆያችሁን? ዛሬም እንደተለመደው አንድ ድንቃ ድንቅ ታሪክ ልናደርሳችሁ ወደናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። መቼም አንድ ሰው ትዳር ለመያዝ ሲያስብ የሚያስቀምጣቸው መስፈርቶች ስፍር ቁጥር የላቸውም ብንል ማጋነን እንደማይሆንብን እናምናለን። አንድ ሰው አቤት እኔ ማገባው ቁመቱ ረዘም ያለ፣ መካከለኛ የሰውነት አቋም ያለው፣ ወፍራም ያልሆነ ብለው ሲያስቀምጡ፣ ሌሎች ደግሞ በተቃራኒው መስፈርታቸውን ያስቀምጣሉ። ታዲያ ውድ ቤተሰቦቻችን ነገሩን ያለ ቀልድ አላነሳነውም። ተከታዩ ታሪካችን ትዳር ላይ የተመረኮዘ ነው። በምስሉ ላይ የምትመለከቱት ሰው የ57 ዓመት እድሜ ያለው ሲሆን 8 ልጆችና አንድ ሚስት አለው። የታሪኩ ባለቤት ጉድፈሬ ባጉማ ይባላል። በዓለም ላይ ከተቀመጡ አስቀያሚ ሰው መሃል እንደሆነም ይጠቀሳል። ጉድፈሬ ባጉማ ከ28 ዓመት በፊት በትዳር መጣመር የቻለ ሰው ነው። ጉድፈሬ ባጉማ ባለቤት ናሚዳ ኬቲ ትባላለች። በጥንዶቹ ጥምረት ምክንያት የማህበራዊ ሚዲያ እንዲሁም መገናኛ ብዙሃን በአርዕስተ ዜና መልክ ሲቀባበሉት እንደነበረም የሚታወስ ነው። የሰርጋቸውን ፎቶ የተመለከተ ጉድ ነው የሚያስብለው። ምክንያቱም ደግሞ ባለቤታቸው እጅግ ሳቢና የምታምር ስትሆን የባለቤቷ ግን የተገላቢጦሽ ነበር። ታዲያ የጥንዶቹ ሁኔታ ስንመለከት ሁለቱም በተለያዩ ዓለሞች ውስጥ የተፈጠሩ ግን ደግሞ ሁለቱም በአንድ ቤት ውስጥ በፍቅር መኖር የቻሉ ጥንዶች ናቸው። ጥንዶቹን የሚመለከቱ ሰዎች ይስቃሉ፣ ይሳለቃሉ፣ ከዛ አልፎ ተርፎም ያሾፋሉ። ይህንን ጉዳይ የተመለከተችው ሚስት ግን በሁኔታው ምንም አይነት ትኩረት አልሰጠችም። ይልቁንም እሷ ረስተዋለች። መቼም ተመልካቾቻችን እነዚህ ሁለት የተለያዩ ዓለሞች እንዴት ተገናኙ ማለታቸው አይቀርምና አብረን ታሪኩን እንመልከት። ጥንዶቹ የተገናኙት ከ25 ዓመት በፊት የባለቤቷ ወንድም ሲምባቡ በምትባል ቦታ ላይ የሰርግ ሁኔታን ለመመልከት ያቀናችው ናሚዳ ወይም የአሁኑ የአስቀያሚው ሰው ሚስት በወንድሙ ሰርግ ላይ ውብና ማራኪ ሆና በሰርጉ ላይ ተሳትፋ የነበረ ሲሆን አስቀያሚው ሰውዬም እሷን ከተመለከተ በኋላ ወደ እርሷ በመቅረብ እንዳዋራት ለአፍሪማክስ የዩቱብ ቻናል ተናግራለች። መቼም አጀብ ነው የሚያስብለው። ባለታሪካችን ኬቲን ከተመለከተ በኋላ በፍቅር መውደቁን ለወንድሙ እንደነገረውም ያስታውሳል። ባለታሪኩ በእሷ ፍቅር ከወደኩኝ በኋላ ያደረግኩኝ ነገር ቢኖር ቤተሰቦቿ ወደሚኖሩበት ሩዋንዳ እንዳቀና ይናገራል። እሱ ወደሚኖርበት ቦታ አብረው እንድትኖር ጠይቄያቸውም ነበርም ይላል። ከዛም ግንኙነታቸውን ማጠናከር እንደቻሉም ይናገራል። ከዛም በኋላ ለቤተሰቦቿ ሊያገባት እንደፈለገም በመግለጽ እንዳገባትም ተናግሯል። የባለታሪካችን ባለቤት ግን ይህንን መሰል አስቀያሚ ሰው በማግባቷ ቤተሰቦቿ ደስተኛ ሳይሆኑ መቅረታቸውንም ታስታውሳለች። ምክንያቱም ደግሞ ልጃቸው ባላት ቁንጅና አለ የተባለ ሀብታም ታገባለች ብለው ቢያስቡም በእጅ ያለ ወርቅ እንደሚባለው እንደሆነባቸውም ትናገራለች። የባለታሪካችን ሚስት ግን ቤተሰቦቿ በሀሳቧ ደስተኛ ባይሆኑም እሷ ግን በፍቅር ጠብ እንዳለችለትና ለቀጣዮቹ ዓመታት እስከ ሞት ድረስ በፍቅር አብረው እንደምትዘልቅም ቃል ገብታለታለች። ባለቤቱ እንደምትለው ባለቤቴ አስቀያሚ እንደሆነ ይነግሩኛል፣ እንዲሁም እሱን አንፈልጉም እያሉ ቤተሰቦቼ ቀን በቀን ይነግሩኛልም ትላለች። በቤተሰቦቿ የተለያዩ ግፊቶች እየተደረጉባት እንደነበር የገለጸችው ሲሆን እኔ ግን ትላለች ወደ ጎን ነገሮችን እንደተወቻቸውም ተናግራለች። ነገሮች ቀላል አልነበሩም፣ ምክንያቱም በዙሪያዬ የነበሩ ቤተሰቦቼ እጅግ የተቃረኑኝ ነበርም ትላለች። ነገሮች ቀላል አልነበሩም፣ ምክንያቱም በዙሪያዬ የነበሩ ቤተሰቦቼ እጅግ እየተቃረኑኝም ነበርም ትላለች ነገሩን ወደኋላ ስታስታውሰው። በእርግጥ ባለቤቴ ባያምርም ወዶኛልም ወድጀዋለሁም። ስለዚህ ዋናው ፍቅር ነው። ስለሆነም በፍቅር አብረን እየኖርንም ነው ትላለች። በእርግጥም በጥንዶቹ መጋባት ቤተሰብ ብቻ ሳይሆንም ጓደኞቿ እንደከለከሏትም ትናገራለች። ከዛ አልፎ ተርፎም አብዝተው እንደሳቁባትም ከዚህ መሰል አይነቱ ሰው ጋር እንዴት ትኖሪያለሽ በማለት እንደተናገሯትም ታስታውሳለች። ጥንዶቹ ከትዳር በፊት አራት የሚሆኑ ልጆችም ወልደዋል።
ከዛም ጥንዶቹ የትዳር ህይወታቸው ህጋዊ ለማድረግም እንደተጋቡ ተናግረዋል። ከብዙ መከራና ስቃይ በኋላ ጥንዶቹ በሰላም መኖር ጀመሩ። ለብዙዎች ጥንዶችም ተምሳሌት ለመሆን በቁ። ብዙዎችም በጥንዶቹ ትዳር እንዲሁም ህይወታቸው የተመለከቱ እንደ ምሳሌም ይጠቀሙባቸዋል። አሁን ላይ ታዲያ አስቀያሚው ሰው ዝነኛና ዘፋኝ በመሆን የተለያዩ የምስክር ወረቀቶችና ሜዳሊያዎች በእጁ መዳፍ ላይ ማስቀረት የቻለ ሰው ሆኗል። ባለታሪካችን በተለይም አስቀያሚ ሰው እንዴት ልትባል ቻልክ ተብሎ ሲጠየቅ እንደሚናገረው በአንድ ወቅት እንደ አውሮፓውያን አቆጣጠር በ2001 ሰው ወደ እሱ ቀረብ በማለት አብቴክስ የተሰኘ የመርሃ ግብር በዩጋንዳ የተዘጋጀ መሆኑን እንዳሳወቀው ገልጿል። እናም ብዙ ጊዜያቶች የቁንጅና ውድድር ቢካሄድም ይህ መርሃ ግብር ደግሞ በዋነኝነት በአስጠሊታ ሰዎች የተዘጋጀ የውድድር መድረክ እንደነበረም ነው የተገለጸለት። ባለታሪኩ እንደሚለው በዚህ ውድድር አሸናፊ መሆን እንደቻለም ይናገራል። ባለታሪኩ በተለይም ደግሞ ሰዎች ሲመለከቱት እግሬ አውጪኝ በማለት እንደሚሮጡም ይናገራል። በእርግጥም በጣም አስጠሊታ ሰው ነኝም ይላል። ታዲያ አሁን ላይ በስሙ ከመጠራት ይልቅ አስጠሊታ ሰው በመባል በቅጽል ስሙ ይጠራ እንደሚገኝም ነው የሚናገረው። የባለታሪኩ ባለቤት የሆነችው ባለቤትሽ የአስቀያሚ ሰዎች ውድድር ማሸነፉ ምን ተሰማሽ ተብላ ስትጠየቅ የመለሰችው መልስ ቢኖር ሳቅ ብቻ እንደነበር ከአፍሪ ማክስ ጋር ባደረገችው ቃለ መጠይቅ ላይ ተናግራለች። በሰዓቱ ባለቤቷ ይህንን መሰል ውድድር በማሸነፉ ለመጀመሪያ ጊዜ በቴሌቪዥን መስኮትም ላይ ተመልክቼዋለሁ ትላለች። የእሱ ቤተሰቦች እጅግ ደስተኛ ነበሩ። ባለቤቴ በየዜናው ላይ አርዕስተ ዜና በመሆን ትኩረትን ሊያገኝም ችሏል ትላለች። አሁን ላይ ባለታሪካችን ታዋቂ ሰው መሆን ችሏል። የባለታሪኩ ልጅ እንደሚናገረው አሁን ላይ አባታችን አስቀያሚ ሰው መባሉ ቀርቶ ታዋቂ ዘፋኝ መሆንም ችሏል። አሁን ላይ በዓለም አቀፍ መድረኮች ላይም ተሳታፊ መሆን እንደቻለም ይናገራል። የባለታሪካችን ልጅ እንደሚናገረው ከሆነ በራሽያ በተዘጋጀው የሙዚቃ ኮንሰርት አባቱ መድረክ ላይ ብቃቱን ማሳየት እንደቻለም ይናገራል። ሌላኛዋ ሴት ልጃቸው ደግሞ ትምህርት ቤት ባመራችባቸው ቀናቶች በአባቷ ላይ እንደሚስቁና እንደሚያሾፉባትም ትናገራለች። አሁን ላይ እድሜ ከፍ ያለ መምጣቱን ተከትሎ ምንም አይነት ነገር አይሰማኝም ትላለች። ባለቤቱ ከባለቤትሽ የተሻለ ብርና ሀብት ያለው ሰው ሊያገባሽ ቢመጣስ ተብላ ለተጠየቀችው ጥያቄም እንደምትለው ባለቤቷ ለእሷ ብቻ እንደፈጠረም ትናገራለች። ባለቤቱ እንደምትናገረው ባለቤቷና ልጆቿን በልዩ ሁኔታ እንደምትንከባከባቸውም ገልጻለች። ባለታሪካችን እንደሚያስረዳው ወደዚች ዓለም ሲቀላቀል እንደ ማንኛውም ሕፃን ቆንጆና ማራኪ የነበርኩኝ ቢሆንም ከቆይታ በኋላ ፊቱ እየተቀየረ መምጣቱም ይናገራል። በተለይም ደግሞ የጭንቅላቱ ቅርጽም እየተበላሸ እንደመጣም ያስታውሳል። የጭንቅላቱ ቅርጽ ሲለዋወጥ ምንም አይነት ህመም እንዳልነበረው ገልጾ ከዛም በሁኔታዎች በመረበሽ መድኃኒቶችን እንደተጠቀመ የገለጸ ሲሆን መድኃኒቱን ካቆመም በኋላም እንደዚህ ሆኖ እንደቀረም ይናገራል። ባለታሪኩን ቃለ መጠየቅ ያደረገለት አፍሪማክስ የተሰኘው ሚዲያም በጣም ደስተኛና ቀልድ አዋቂ ነው ሲልም ተናግሮለታል። የሚኖሩበት ቤት አነስ ያለች ብትሆንም በዚች ቤት ልዩ ፍቅር እንዳለም መስክረውለታል። ባለታሪኩ በተለይም ማልዶ በጠዋት ወደ ስራ የሚሄደው በሞተር ሳይክል አማካኝነት ነው። ምክንያቱም ደግሞ በመንገድ በሚራመድባቸው አካባቢዎች እጅግ ስለሚቸገር እንደሆነ ይናገራል። አሁን ላይ የ15 ዓመት ልጅ እያለ ይሰራው የነበረው የጫማ ስፌት አሁን እየሰራበትም ይገኛል። በዚህም ሚስቱና ልጆቹን እያኖረበትም ይገኛል። አሁን ላይ በትርፍ ጊዜውም ጫማ ይሰፋል። አንዳንዴም ይላል ሰዎች መጥተው ዝፈንልኝ ይሉኛል፣ ነገር ግን ዘፈን ከስንት አንድ ጊዜ ነው የማገኘው። ስለዚህም በትርፍ ጊዜ ጫማ እሰፋለሁኝም ይላል። ብዙ ሐኪሞች መጥተው እንደሚያዩትም ይናገራል። መጥተውም እንደሚንከባከቡትና ትክክለኛ የሰዎችን ፊት እንዲኖረው እንደሚፈልጉ ይነግሩኛል ይላል። ግን ደግሞ አልሆነም። ባጉማ በአስቂኝ ቀልዶች የሚታወቅ ሲሆን ከዛ ጎን ለጎን ደግሞ ጫማዎችን በመስራት ከሚስቱና ከልጆቹ ጋር እየኖረም ይገኛል። ውድ የኢትዮ ነጋሪ ሚዲያ ተከታታዮች ለዛሬ የያዝናቸው ድንቃ ድንቅ ታሪኮች እኚህን ይመስላሉ። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን።